ሰላም፣ የጌታ ጸጋ ይብዛላችሁ። ኑ የእግዚአብሔርን ቃል አብረን እናንብብ። የሐዋርያት ሥራ ምዕራፍ 25። ፌስጦስ ወደ አውራጃው ገብቶ ከ3 ቀን በኋላ ከቂሳሪያ ወደ ኢየሩሳሌም ወጣ። የካህናት አለቆች የአይሁድም ታላላቆች በጳውሎስ ላይ አመለከቱ። ጳውሎስንም ሲቃወም እንዲያደላላቸው እየለመኑ በመንገድ ሸምቀው ይገድሉት ዘንድ ወደ ኢየሩሳሌም እንዲያስመጣው ማለዱት። ፌስጦስ ግን ጳውሎስን በቂሳሪያ እንዲጠበቅ እርሱ ራሱ ወደዚያ ፈጥኖ ይሄድ ዘንድ እንዳለው መለሰላቸው። እንግዲህ በዚህ ሰው ክፋት ቢሆን ከእናንተ ዘንድ ያሉ ባለሥልጣናቶች ከእኔ ጋር ወርደው ይክሰሱት አላቸው። በእነሱ ዘንድ ከ8 ወይም ከ10 የማይበልጥ ቀን ተቀምጦ ወደ ቂሳሪያ ወረደ። በነጋውም በፍርድ ወንበር ተቀምጦ ጳውሎስን ያመጡት ዘንድ አዘዘ። በቀረበም ጊዜ ከኢየሩሳሌም የወረዱት አይሁድ ከበውት ቆሙ። ይረቱበትም ዘንድ የማይችሉትን ብዙና ከባድ ክስ አነሱበት። ጳውሎስም ሲሟገት የአይሁድን ሕግ ቢሆን መቅደስን ቢሆን ቄሳርንም ቢሆን አንዳችስ እንኳ አልበደልኩም አለ። ፌስጦስ ግን አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን ወደ ኢየሩሳሌም ወጥተህ ስለዚህ ነገር ከዚያው በፊቴ ትፋረድ ዘንድ ትወዳለህን? ብሎ መለሰለት። ጳውሎስ ግን እፋረድበት ዘንድ በሚገባኝ በቄሳር ፍርድ ወንበር ፊት ቆሜያለሁ። አንተው ደግሞ ፈጽመህ እንደምታውቅ አይሁድንም ምንም አልበደልኩም። ነገር ግን በድዬ ወይም ሞት የሚገባውን ነገር አድርጌ እንደሆነ ከሞት ልዳን አልልም። እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለእነሱ አሳልፎ ይሰጠኝ ዘንድ ማንም አይችልም፣ ወደ ቄሳር ይግባኝ ብያለሁና አለ። በዚያ ጊዜ ፌስጦስ ከአማካሪዎቹ ጋር ተማክሮ ወደ ቄሳር ይግባኝ ብለሃል፣ ወደ ቄሳር ትሄዳለህ ብሎ መለሰለት። ከጥቂት ቀንም በኋላ ንጉሥ አግሪጳ ባርኔቄም ለፌስጦስ ሰላምታ እንዲያቀርቡ ወደ ቂሳሪያ ወረዱ። በዚያም ብዙ ቀን ስለተቀመጡ ፌስጦስ የጳውሎስን ነገር ለንጉሡ እንዲህ ብሎ ገለጠ። ፌሊክስ አስሮ የተወው አንድ ሰው በዚህ አለ። በኢየሩሳሌም ሳለሁ የካህናት አለቆች፣ የአይሁድ ሽማግሌዎች እፈረድበት ዘንድ እየለመኑ ስለ እርሱ አመለከቱኝ። እኔም ተከሳሹ በከሳሾቹ ፊት ለፊት ሳይቆም ለተከሰሰበትም መልስ ይሰጥ ዘንድ ፋንታ ሳያገኝ ማንንም አሳልፎ መስጠት የሮማውያን ስርዓት አይደለም ብዬ መለስኩላቸው። ስለዚህ በዚህ በተሰበሰቡ ጊዜ ሳልዘገይ በማግስቱ በፍርድ ወንበር ተቀምጬ ያንን ሰው ያመጡት ዘንድ አዘዝኩ። ከሳሾቹም በቆሙ ጊዜ እኔ ያሰብኩትን ክፉ ነገር ክስ ምንም አላመጡበትም። ነገር ግን ስለ ገዛ ሃይማኖታቸውና ጳውሎስ ሕያው ነው ስለሚለው ስለ ሞተው ኢየሱስ የተባለው ከእሱ ጋር ይከራከሩ ነበር። እኔም ይህን ነገር እንዴት እንድመረምር አመንትቼ ወደ ኢየሩሳሌም ሄደህ በዚያ ነገር ከዚያ ልትፋረድ ትወዳለህን? አልኩት። ጳውሎስ ግን አውግስጦስ ቄሳር እስኪቆርጥ ድረስ እንዲጠበቅ ይግባኝ ባለ ጊዜ ወደ ቄሳር እስክሰደው ድረስ ይጠበቅ ዘንድ አዘዝኩ። አግሪጳም ፌስጦስን ያንን ሰው እኔ ደግሞ እኮ እሰማው ዘንድ እወድ ነበር አለው። እርሱም ነገ ትሰማዋለህ አለው። በነጋውም አግሪጳና በርኒቄ በብዙ ግርማ መጥተው ከሻለቆችና ከከተማው ታላላቆች ጋር ወደ ፍርድ ቤት ገቡ። ፌስጦስንም ባዘዘ ጊዜ ጳውሎስን አመጡት። ፌስጦስም አለ፣ አግሪጳ ንጉሥ ሆይ፣ እናንተ ከእኛ ጋር ያላችሁ ሰዎች ሁሉ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው እየጮኹ የአይሁድ ሕዝብ ሁሉ በኢየሩሳሌም በዚህም ስለ እርሱ የለመኑኝን ይህን ሰው ታዩታላችሁ። እኔ ግን ሞት የሚገባውን ነገር እንዳላደረገ አስተዋልኩ። እርሱም ወደ አውግስጦስ ይግባኝ ስላለ ይሰደው ዘንድ ቆረጥኩ። ስለ እርሱም ወደ ጌታዬ የምጽፈው እርግጥ ነገር የለኝም። ስለዚህ ከተመረመረ በኋላ የምጽፈው ነገር አገኝ ዘንድ በፊታችሁ ይልቁንም በፊትህ ንጉሥ አግሪጳ ሆይ አመጣሁት። እስረኛ ሲላክ የተከሰሰበትን ምክንያት ደግሞ አለማመልከት ሞኝነት መስሎኛልና። ጸጋ ይብዛላችሁ።